አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የግርማዊነታቸውን 80ኛ ዓመት የልደት በዓል በማስመልከት በዓለም ላይ ተጽዕኖ ፈጣሪ የሆኑትን በማናገር የምትታወቀው ጣሊያናዊቷ ጋዜጠኛ ኦሪያና ፋላቺ ከግርማዊነታቸው ጋር ያደረገችው አስገራሚ ቃለ ምልልስን በማስታወሻችን እንዲህ እንመለከተዋለን። ኦሪያና ፋላቺ ለግርማዊነታቸው የመጀመሪያውን ጥያቄ አቀረበች። እንዲህም አለች። ድሃዎች መኪናዎትን እያሳደዱና በ1 ዶላር ሲጣሉ ካየው በኋላ ሲረብሸኝ የቆየ ጥያቄ አለ። ጃንሆይ፣ ለሕዝቦ ምጽዋት ሲያድሉ ምን ይሰማዎታል? ድህነታቸውን ፊት ለፊት ሲመለከቱ ስሜቶ ምንድን ነው? ብላ ጠየቀች። ግርማዊነታቸውን መለሱ። ሀብታምና ድሃ ሁሌም ነበሩ፣ ወደፊትም ይኖራሉ። ለምን? ምክንያቱም የሚሰሩና የማይሰሩ ስላሉ፣ ሰርተው ለመኖር የሚጥሩና ምንም ማድረግ የማይፈልጉ ስላሉ። የሚሰሩና መስራት የሚፈልጉ ድሃ አይደሉም። አዎ፣ ምጽዋት መስጠት ዋጋ እንደሌለው እኛም እናውቃለን። ምክንያቱም ድህነትን ለማሸነፍ ያለው አንድ ብቸኛ መንገድ ሥራ ስለሆነ። ኦሪያና ፋላቺ ሁለተኛውን ጥያቄ አቀረበች። እንደ ተረዳሁት ማረጋገጥ እፈልጋለሁ ጃንሆይ። ጃንሆይ፣ ድሃ የሆነ ሁሉ ድህነቱ ይገባዋል እያሉ ነው? ጃንሆይ መለሱ። መስራት እየቻለ መስራት የማይፈልግ ሁሉ ድሃ ነው ብለናል። ሀብታም በብዙ ጥረት መገኘት እንዳለበትም ተናግረናል። የማይሰሩ ይራባሉ ብለናል። አሁን ደግሞ የማግኘት አቅም እንደየግለሰቡ ይወሰናል እንላለን። እያንዳንዱ ግለሰብ ለሚገጥሙት ችግሮችና ለዕጣ ፈንታው ኃላፊነት አለበት። ከላይ እርዳታ እንደ ስጦታ እንዲወርድለት መጠበቅ ስህተት ነው። ለሀብት መሰራት አለበት። አንዱም የፈጣሪ አምላካችን ሕግ ሥራ መሥራት ነው። ኦሪያና ፋላቺ ጥያቄዋን ሰነዘረች። ጃንሆይ፣ ስለ አዲሱ መሠረተ ቢስ ትውልድ ምን ያስባሉ? በየዩኒቨርሲቲዎች ሰልፍ ስለሚወጡት በተለይም በአዲስ አበባና ብላ ጥያቄዋን ሳትጨርስ ግርማዊነታቸው መልስ መስጠት ጀመሩ። ወጣቶች ወጣቶች ይሆናሉ። የወጣቶችን ያልታረመ ምግባር መቀየር አትችይም። በዛ ላይ አዲስ ነገር አይደለም። ከሰማይ በታች ምንም አዲስ ነገር የለም። ታሪክን መርምሪ። የወጣቶች ሕግ አለማክበር ሁሌም በታሪክ የሚታይ ክስተት እንደሆነ ታያለሽ። ወጣቶች ምን እንደሚፈልጉ አያውቁም። ማወቅ የማይችሉት ልምድና ብልሃት ስለሌላቸው ነው። የመንግሥት አስተዳዳሪ ሥራ ወጣቶች በየት መንገድ መሄድ እንዳለባቸው ማሳየትና በሥልጣን ላይ ሲያምፁ መቅጣት ነው። የእኛ ኃላፊነት ነው። ሁሉም ወጣቶች ጥፋተኛ አይደሉም፣ ግን አጥፊዎቹ ብቻ የማያዳግም ቅጣት መቀጣት አለባቸው። ሌሎቹ ወደ ምክንያታዊነት ተገፍተው ሀገራቸውን እንዲያገለግሉ መደረግ አለባቸው። የምናስበው ይሄንኑ ነው። እንዲህም መሆን አለበት። ኦሪያና ፋላቺ ጥያቄዋን ቀጠለች። የሚቀጡት እስከ ሞት ቅጣት ድረስም ነው ጃንሆይ? ጃንሆይ መለሱ። የሞት ቅጣት እኮ ፍትሐዊና አስፈላጊ ነው። ለምሳሌ ለሕገ ወጥነት። ለምን? ለሕዝብ ደህንነት ሲባል ብዙ ነገሮችን አስወግደናል። የሞት ቅጣትን ግን ማስወገድ አንችልም። ሥልጣንን ለመጋፋት የሚደፍሩትን አለመቅጣት ማለት ነው። የምናስበው ይህንን ነው። እንዲህም መሆን አለበት። ኦሪያና ፋላቺ ጥያቄዋን ሰነዘረች። ጃንሆይ፣ ስለ ራስዎ እንዲነግሩኝ እፈልጋለሁ። እስቲ ይንገሩኝ፣ ሕግ የሚያከብሩ ወጣት ነበሩ እርሶ? ግን መጀመሪያ መጠየቅ ያለብኝ ወጣት ለመሆን ጊዜ ኖሮት ያውቅ እንደሆነ ነው መሰለኝ ጃንሆይ። ግርማዊነታቸው መለሱ። ጥያቄው አልገባንም። ምን አይነት ጥያቄ ነው? ወጣት እንደነበርን ግልጽ ነው። አርጅተን አልተወለድን፣ ሕፃን ነበርን። ልጅ፣ ወጣት፣ ጎልማሳ፣ ከዛም በመጨረሻ ሽማግሌ፣ ልክ እንደ ሁሉም ሰው ፈጣሪ አምላካችን እንደ ማንኛውም ሰው ነው የፈጠረን። ወይ ምን አይነት ወጣት እንደነበርን ይሆናል ማወቅ የምትፈልጊው ከሆነ ቀልድ የማያውቅና በጣም ታታሪ ወጣት ነበርን። አንዳንዴ እንቀጣ ነበር። ግን ለምን እንደሆነ ታውቂያለሽ? እንድንማር የምንደረገው በቂ መስሎ ስለማይታየንና በተጨማሪም ለማወቅ ስለምንፈልግ ትምህርት ካለቀ በኋላ ትምህርት ቤት መቆየት እንፈልግ ነበር። ራሳችንን ማዝናናት፣ ፈረስ ግልቢያ መሄድ፣ መጫወት እንጸየፍ ነበር። ጊዜያችንን ጨዋታ ላይ ማባከን አንፈልግም ነበር። ኦሪያና ፋላቺ ጥያቄዋን ቀጠለች። ጃንሆይ ግልጽ አልነበርኩም ይሆናል ስትል ግርማዊነታቸውም ሳሱፊ ሳሱፊ በቃ በቃ ብለው ጥያቄዋን አቋረጧት። ግርማዊነታቸው ከጣሊያናዊቷ ጋዜጠኛ ኦሪያና ፋላቺ ጋር ያደረጉት ቃለ ምልልስ ይህን ይመስል ነበር። ግርማዊነታቸውን የበለጠ ያየንበት ያወቅንበት ድንቅ ቃለ ምልልስ ነበር። ቃለ ምልልሱ አስገራሚም አስደናቂም ነው። ይህን ታሪክ ያገኘነው ደግሞ ኃይለ ሥላሴ አነሳሳቸው፣ አወዳደቃቸው፣ ደራሲ ሐጋይ ኤርሊክ፣ ትርጉም ደግሞ ሔዋን ስምዖን ከተረጎመችው ኃይለ ሥላሴ አነሳሳቸው አወዳደቃቸው ከሚለው መጽሐፍ ላይ ነው። ይህን ውብ መጽሐፍ እንድታነቡት እንጋብዛችኋለን። ብዙ ታሪኮችን ታገኙበታላችሁ። እውነት ሆኗል፣ ኧረ አቤት ይገርማል፣ ይህም ሆኗል፣ ኧረ ይደንቃል እያላችሁ ታነቡታላችሁ። ታሪካችን ሰፊ ነው፣ ብዙ ነገር አለው። ይህን መጽሐፍ ደግሞ እንድታነቡት ደግመን እንጋብዛለን። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። ከዚያም የጣት ምልክቷን እንደተለመደው አሃ ነካካካካካካ ማድረጓን እንዳይዘነጉ ከልብ እናመሰግናለን።
አዲስ 1879።